Hello።
ማለት ነው አፍሽን
የት ናችሁ?
ቆይ አንቺ በሽተኛ ነሽ?
ያምሻል። አንቺ ራሱ
አንቺ ራሱ ያምሻል እንዴ? ባለትዳር ሆነሽ ከሌላ
የምን ባለትዳር ነው? ያ ባለትዳር ነው እንዴ?
ትዳር ላይ እኮ ነሽ፣ ቀለበት አስረሻል።
የምን ቀለበት ነው? ተይው እባክሽ እሱን።
የእውነት ግን ጤነኛ ነሽ?
እንዴ ልጁ ተመችቶኛል።
የእውነት እኔ ማቅሽ ነሽ?
አስበሽዋል?
ሲጀመር አጣብስሻለሁ ስትይኝ ከሩቅ አይቼው እኮ ተመችቶኛል አልኩሽ። እኔ ነኝ አይደል?
እኔ እሱን አይደለም አጣብስሻለሁ ያልኩሽ፣ ጓደኛው ነው ያልኩሽ። ጓደኛው ውጭ
አንቺ ቆይ ይህቺን ስታደርጊ ትንሽ አይደብርሽም? ምን አይነት ወራዳ ነሽ?
በቃ ወድጄዋለሁ፣ ተመቸኛ።
በትዳር ላይ ሌላ ነገር ታይኛለሽ።
የምን ትዳር አላገባም።
እንዴት አድርጌ እንደምነግረው እሺ፣ ሁሉንም ነገር Record ራሱ እያደረግኩልሽ መሆኑን
ንገሪው አቃጣሪ። ኧረ እባክሽ።
ኧረ ምን አይነቷ ነሽ?
ምን አገባሽ? ቆይ አንቺ እኔ አምኜሽ አንድ ያመጣሁት እሱን አስታውቅሻለሁ።
ምን ማለት ነው? መጀመሪያ እስቲ ራስሽ ታመኚ።
ጭራሽ አይሆንም። በቃ እኛ ማለት ሰርተን ለምንገባ ሴቶች አይሆንም።
ለነገሩ ሴቶች ይለያያሉ። አንዳንድ ሴቶች
እንደፈለጉ የሚዘሉ ክለብ የሚወጡ ምናምን ሴቶች በቃ አሪፍ ኑሮ ነው የሚኖሩት። ያንን ደግሞ እኔ አልፈልገውም። ማለት እኔ በቃ ልክ እንደ ሴትነቴ ተከብሬ ማግባት ነው የምፈልገው።
እንዳንቺ ነው ሴት ትንሽ የሁሉም ሰው ጸሎት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት አላችሁ? ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ትንሽ ለየት ያለ case ገጥሞኛል። አንዳንድ ነገሮች ከመፈጠራቸው በፊት አንድ ጓደኛዬ ሆን ብሎ ከፍቅረኛው ጋር አስተዋውቆ የነበረ ሰርግ ላይ የተዋወቅኳት ልጅቷ በጣም ቆንጆ የምትባል ናት። በጣም ተግባቢ ሰው ናት። ግን ላገባት የምችላት ሴት ሆና አላገኘኋትም። ግን እስቲ እባክህ ፈትንልኝ ብሎ የነበረ እንደ ቀልድ ነበረ ከእሱ ጋር ያወራ ነው። ነገር ግን ልጅቷ ሁለት ሶስት ጊዜ ደውላልኝ ላገኘህ ብላኛለች። በራሷ ፈቃድ ዛሬ ላገኛት ነው። ገና ሳላገኛት ፍቅረኛ እንደሌላት ለማሳየት ሞክራለች። ይሄ በራሱ ነጥብ የሚያስጥል ነገር ነው። ግን በአካል አግኝተህ real ምን እንደምታስብ ያለው ነገር check አድርግልኝ ስላለኝ ዛሬ ቀጠሬያታለሁኝ። እሷን ላወራት ነው። እንግዲህ ውድ ቤተሰቦቼ አዲስ ጎጆ ከእናንተ ጋር ረጅም ጊዜያቶች እየቀጠለ ነው። አዳዲስ ነገሮችንም ወደ እናንተ ለማድረስ እየሞከርን ነው። በተቻለ መጠን እንግዲህ እናንተም subscribe እያደረጋችሁ አብራችሁ እንድትሆኑ እፈልጋለሁኝ። እስኪ እንግዲህ እደውልላታለሁ። ሄሎ፣ ወይ ማ እንዴት ነሽ? አዎ በቃ እሺ፣ እሺ። ደርሳለች። ከሰው ጋር ናት መሰለኝ አላውቅም። እንዴት ነህ?
ሰላም ነው አባ፣ እንዴት ነህ?
ሁሉ መልካም፣
ሁሉ መልካም።
አለን አለን። ያው እንግዲህ ባለፈው አሪፍ ጊዜ ነው ያሳለፍነው። ካወራን በኋላ አጋጣሚ አሁን እየደወለችልኝ ነው፣ waiting ገባችልኝ ነው። ያው ተግባብተናል። ሰርግ ስለሆነ ትንሽ ግርግር ስለነበር አልተመቸንም ለመቅረጽና ትንሽ በሌላ ማንነት ነው እንግዲህ ተዋወቅኳት። እንደመጣሁ አድርጌ ነበረ እንግዲህ ግባት አይግባት አላውቅም። አሁን ግን እየደወለች ነው፣ ልታገኘኝ ትፈልጋለች። ምናልባት ይሄ በቂ ነገር መስሎ አይታይም ወይስ ከዚህ በኋላ በቀጥል ይሻላል?
አይ በደንብ አግኝታት ያለውን ነገር በደንብ ብታስለፈልፋት መልካም ነው ብዬ አስባለሁ። ምክንያቱም ባለፈው እንደዛ ተቀራርባችሁ መግባባት ከቻላችሁ በእንደዚህ ይቆማል ማለት ከባድ ነው። እኔም ልቤ የሚያርፍ አይመስለኝም እውነት ለመናገር ማለት ነው። ምክንያቱም እንደነገርከኝ ሁኔታው ትንሽ ከበድ ያለ ነው። በጣም በአንድ ቀን እንደዚህ ከተቀራረበች ቀጣይ አግኝተህ ብታወራት ብዙ ነገር ሊፈጠር ይችላል ብዬ አስባለሁ እና አግኝተህ ብታወራትና ያለውን ነገር ብታሳውቀኝ እኔም ደስ ይለኛል። ምክንያቱም እዚህ ጋር ብዙ ነገር አለ። ነገሮችን ከአንድ ቦታ ብቻ አይደለም የምትወጥነው፣ ከብዙ ቦታ ታያለህ፣ angle ኦችን በደንብ check ታደርጋለህ እና እኔም ልቤ ማረፍ አለበት አሁን ላይ ማለት ነው። እና የሆነ ከነገርከኝ በኋላ ትንሽዬ ስጋት አድሮብኛል። ግን ይሄ በአንዴ ብቻ የሚሆን የሚያበቃ ነገር አይደለም አይመስልም።
ያ አሁን አንተ ምንድን ነው ፊልም የምታደርገው? የሚሰማ ነገር ምንድን ነው? ሰርጉ ላይ ምናምን ስንግባባ ስንጫወት በጣም ተግባቢ ተጫዋች ናት። ከሰው ጋር ያላት communication ጥሩ ነው እና ምናልባት ደስታ ላይ ጭፈራ ላይ ስለነበረች አጋጣሚው ለመታወቅ ተመችቶ ሊሆን ይችላል እና ግን አሁንም ቢሆን እስቲ እንዳውቀው እፈልጋለሁ እና ምንድነው feel የምታደርገው? ምንድነው የምትጠብቀው? Expect የምታደርገው ነገር ምንድነው?
አንዳንዴ እኮ ወደ እንደዚህ አይነት ነገር እኮ የምትገባው እኮ ሙሉ ለሙሉ ልብህ እርግጠኛ ሳይሆን ሲቀር ነው አይደለ? የምትጠራጠርባቸው መለየት ያለብህ ነገር ሲኖር ነው አይደለ? አንተንም contact ማድረግ እንደዚህ አይነት ነገር ውስጥም ፈተና ውስጥም ገባው አይመስልም?
እሱ ልክ ነው።
እና የሚሰማኝ ነገር የሆነ አላ የኔ ነው ይሄ ነገር የኔ ነው ብዬ ማሰብ እፈልጋለሁ። የሆነ ከድካሜም ከጥረቴም አንጻር ይገባኛል ወይ ማስበው፣ ትክክለኛ ሴት ነች ወይ፣ እኔ የተፈቀደች አይነት ሴት ነች ወይ የሚለውን ነገር በደንብ ማረጋገጥ እፈልጋለሁ። ሲቀጥል ደግሞ መሳቅ መጫወት እንዳለ ሆኖ vibe ኡ ላይ ወይም እንደዚህ አይነት ceremony ላይ በደንብ ልስቅ ልትጫወት፣ ያው ሁኔታውም እንደዚያ ነው የሚጋብዝ። ግን ካለው ነባራዊ ሁኔታ አንጻር ደግሞ መወዳት ማፈቅራት ሴት ደግሞ ከሌላ ሰው ጋር አንድ ቀን ሁለት ቀን ከምታውቀው ሰው ጋር እንደዚህ more attachment ከፈጠረች ቀጣይ ቀን ምን ሊፈጠር እንደሚችል መገመቱ በጣም ቀላል ይመስለኛል እንደኔ ማለት ነው።
ትክክል።
እና የሚሰማኝን ነገር ከዚህ በፊትም በግልጽ እንዳወራው ነው። ነገሮች መቀጠል ካለባቸው በሰላማዊ ሁኔታ መቀጠል አለባቸው። መቆምም ካለበት ደግሞ እዚህ ጋር እኮ ሁሉም እኮ የራሱ የሆነ ፍቃድ አለው አይደለ?
አዎ እሱ ልክ ነው።
ስለዚህ እኔም ማምነው ነገር ደግሞ በቃ መልቀቅ መቻል አለብኝ። የሆነ ሙጥኝም ማለት የለብኝም። ምክንያቱም ነገሮችን በለቀቅካቸው ቁጥር የሆነ በረከቶች ይበዛሉ ብዬ አስባለሁ። እና ትክክለኛ የኔ የተሰጠኝ ነገር ከሆነ ለአንዴና ለመጨረሻ ጊዜ ብታረጋግጥልኝ ደስ ይለኛል። ምክንያቱም ሀሳብ ላይ ሀሳብ እየወለድኩ ነው ያለሁት እና አሁን ላይ ስለዚህ ያለውን ነገር በቶሎ ብትጨርስልኝ እኔ ደስ ይለኛል።
እሺ ገብቶኛል። ያው አሁንም አጋጣሚ እየደወለች ነው፣ በስልክ እያወራን ነው። ቢያንስ የተደራጀ መረጃ እጅ ላይ ሳይኖር ሙሉ በሙሉ ማውራት ስለማልፈልግ አገኛታለሁ። መኪና ውስጥ ወይ ካፌ አግኝቻት ያለውን ነገር ለመቅረጽ እሞክራለሁ። ከዛ በኋላ ግን ደውዬ አሳውቅህና ደግሞ ያለው ነገር እናወራለን።
መልካም እንግዲህ ተስፋ አደርጋለሁ። እኔም ጓጉቻለሁ። ምክንያቱም ጠብቄያለሁ እንደነገርኩ ይሄ የትንሽ ጊዜ ነገር አይደለም፣ የረጅም ጊዜ ነገር ነው እና አንተም እንደዚህ ልትተባበረኝ ስለፈቀድክም አመሰግናለሁ። ብቻ ነገሮች ቶሎ ቢያልቁ እንደኔ ደስ ይለኛል። More ደግሞ እንዳልከው ወይ መኪና ውስጥም ብቻ አንተ በሚመች መልኩ የሆነ አግኝተህ በደንብ ብታወራትና ያለውን ነገር ብትገልጠው አሪፍ ነው ብዬ አስባለሁ።
ጥሩ በቃ እስኪ እና በተቻለ መጠን ያለውን ነገር ለማሳየት እሞክራለሁ። እደውላለሁ። ስልክ ክፍት ይሁንልኝ። ቴሌግራም ላይ እጽፍልሃለሁ ወይ እልክልሃለሁ።
24 hour open ነኝ እኔ።
እሺ ወንድሜ ሰላም።
እሺ ሰላም።
እንዴት ነሽ? ሰላም ነው? እንዴት ነሽ? እንዴት ሰላም ነሽ?
ትባላለች፣ ተዋውቃት።
Hi እንዴት ነሽ? ደህና ነሽ? ሁሉ መልካም? አረፈዳችሁ እኮ።
ቆየንባ።
በጣም ቆያችሁ።
መንገድ ተዘጋጋ እኮ።
አዎ ምንድን ነው በእግር እንደ የመጡት?
ያው የሀገር ነገር ታውቀዋለህ።
አዎ አይ ነው አይ ነው አይ ነው።
እግረኛ ስትሆን ደግሞ ትንሽ
እኔ እኮ ምሳ እንበላለን ነው ብዬ ያሰብኩት፣ ጠበቅኳችሁ። ጾም አላችሁ እንዴ? ተማክራችሁ እንዴ?
አይ አንጾምም።
አይደለ? እንዴት ነሽ? ሁሉ መልካም?
ሁሉ ሰላም።
ዊግሽን ተፈቶሽ ነው ያኔ ሳገኝሽ ሰርግ ላይ የሆነ ረጅም ጊዜ እንዲህ
ያው ሰርግ ሲሆን ፕሮግራም ሲሆን መልበስ እወዳለሁ። ለየት ብለህ መታየት አለብህ።
አይ እንደዚህ ቆንጆ ነሽ ወይ ዘቤ።
አይ ምናልባት አንዱን የውሃ አጣጪ ነው የሚባለው ካገኘው ብዬ ቆንጆ የመጣሁት የዛኔ ደግሞ እውነትም ደግሞ አገኘው።
አይደለ? ትላልቅ ሰርጎች ላይ እኮ አንዳንድ ትናንሽ ሰርጎች አይጠፉም አይደለ?
አዎ እንደዛ ሲባል
በሰላም ነው ማክሰሩ እኮ።
እ?
በሰላም ነው ማክሰሩ።
እንትን ነው sinus ነገር አለችብኝ ትንሽ ክረምት አይደለ? በጣም ነው የሚረብሽ።
ቅዝቃዜም ስላለብን
ለዛ ነው።
አስም ምናምን አለ።
ረበሸሽ?
ደግሞ በጣም ያምራል።
አመሰግናለሁ።
ያምራል ማለት
ወደዳችሁ?
በጣም ደስ ይላል።
Thank you, thank you። አመሰግናለሁ።
ምን ችግር አለው?
ደህና ናችሁ?
ደህና ነን። እንዴት አለ።
ሁሉ መልካም?
እኔ እንዲህም እራት እንበላለን ብዬ አስቤ ነበር እኮ።
አዎ እኔም አስቤ ነበረ። በእርግጥ ግን ያው
በጣም ነው የሚያምረው። ደስ ይላል። እንዴ ምን ማለት ነው? ቆይ
እንዴ
አይ በቃ ፀጉሬ
እኔ እንዴት ነህ አልፈልግም።
አይ አቋሙ ምናምን ደስ ይላል።
እኔ እኮ ስትመጡ ለሁለት ስትመጡ ግራ ገባኝ።
አይ ጓደኛዬ ብቻዬን ደብሮኛል ምናምን ስትል ላስተዋውቅሽ ብዬ ይዤ
አይደለ?
አሪፍ ሰው ነው። ማለት አቋምክ በጣም
አይ ሲጀመር ምርጫዬን አውቀዋለሁ። እኔ ሲጀመር
ማለት ምርጫዬን አውቀዋለሁ ማለት
እንደዚህ ቆንጆ ለማመጣ ነው።
አይደለ? ያ ሜካፕም ቆንጆ ነሽ by the way።
አውቃለሁ።
አይደለ?
አንተም እንደዚህ ራስህ ታምራለህ። በማክስ ሁላ ነው የምታምረው። አይገርምም?
አስኮረመምሽኝ።
ሰው እንዴት በማክስ ያምራል?
አዎ አንዳንዴ እግዚአብሔር መቼስ
ጥሩ አጋጣሚ ነው ግን የተዋወቅንበት።
አዎ ሰርግ ላይ እውነት ለመናገር ብዙ ጊዜ ሰርግ ላይ አልገኝም።
ኧረ ሰርግ ምናምን ግርግር አትወድም?
አዎ እኔ አሁን real ባገባ
እኔም እኮ እንደዛ ነኝ። ግርግር ምናምን አልወድም፣ ግን እንዴት እንደመጣው የዛኔ ራሱ ገርሞኛል። በቃ ያው አንተ እንዲጥልልኝ ነው በቃ።
አይደለ? እግዚአብሔር መቼስ
አዎ እግዚአብሔር ነው ያገናኘን።
አዎ አይ እኔም እውነት ለመናገር እደውላለሁ እያልኩኝ አልተመቸኝም። ከሀገር መውጣት አይቀርም እና ከመውጣቴ በፊት ካላገኘሁሽ ብዬ ነው።
ልትሄድ ነው ተመልሰህ?
አዎ መመለስ አይቀርም ቅርብ ጊዜ ግን ተመልሼ እመጣለሁ።
ገና ከመታወቃችን መሄድህ ነው።
አሁን የት ሀገር ነው የምትኖረው?
ካናዳ ነው የምኖረው።
ካናዳ።
ዜግነት እዛ ነው እንዴ?
አዎ የዜግነት ጉዳይ አሁን ጨርሼ ልመጣ ነው። ለእንትን የመጣሁት የሆነች የቤተሰብ ጉዳይ ነበረችና እዚህ አንድ የጀመርኳት የእርሻ ጉዳይ አለችኝ።
ቤተሰብ እዚህ ናቸው።
Family ያው ግማሹ እዚህ ነው፣ ግማሹ እዛ ነው። እና ያው መቼስ የአብዛኛውን ጊዜ እንግዲህ በስራም ብናሳልፍም ግን ደግሞ ያው
እዛ ምንድን ነው የምትሰራው ግን?
እዛ ትንሽ ገራጅ ነገር አለና የ family የ family ገራጅ።
የራሳችሁ? በጣም ደስ ይላል። አሪፍ ስራ ነው የምትሰራው።
ምንም አይልም። ለመኖር ያህል እንንቀሳቀሳለን።
እንዴ በቂ ነው ይሄማ።
አይደለ?
አዎ ከበቂ በላይ ነው።
አንቺ ምንድን ነው የምትሰሪው?
እኔ እንትን ልብስ ዲዛይን ነው የምሰራው።
ኦ ዲዛይነር ነሽ?
አዎ።
Wow በጣም እኮ designing በጣም አሪፍ ስራ ነው።
ዲዛይን አደርጋለሁ።
አይደለ? እንትንሽም አሪፍ ነው አቋምሽ በጣም ነው ደስ የሚለው።
አዎ።
በዛውም ሞዴልም ነሽ ወይስ እሷ ሞዴል ነው ወይስ እንዴት ነው?
በራሴ
ጓደኛሽ?
እሷንም አሰራታለሁ አንዳንዴ ልብሴን ዲዛይን አድርጌ ፎቶ ምናምን እንደዛ እሰራለሁ።
Okay። አይ በጣም አሪፍ።
ብዙ ስራዎችን እሰራለሁ።
የስራ ሰው ነሽ ማለት ነው።
አዎ።
ታስታውቂያለሽ።
ማልሰራው ነገር የለም።
እኔ እንደውም በጣም ስላንቺ ሳስብ የሆነ አይምሮዬ ላይ የሚመጣው ምንድን ነው ስትጨፍሪ በጣም ነው የምታምሪው። ሙሽራዋ ራሱ
የዛኔ አጨፋፈራችን
ሙሽራዋ ራሱ እንዳንቺ ደስ ያላት
በቃ ማይረሳ ቀን ነው። ለየት ያለ ቀን ነበር የዛኔ።
በጣም።
አንደኛ ደስ ብሎኝ ነበረ። በቃ ብቸኝነት ደብሮኝ በነበረ ሰዓት ነው አንተ መተህ ቁጭ ስትል ምናምን ከጎኔ በቃ ደስ የሚል ጊዜ ነበር ያሳለፍነው።
ትንሽ ነገር ነበር መሰለኝ ቀምቀሽ ነበር።
አዎ ትንሽ ነው የጠጣሁት።
ሞቅ ብሎሻል።
እናንተ ናችሁ ደግሞ ጓደኞች ከአንድ ጓደኛ ነበረ እሱ እየሰጠኝ ምናምን ጠጥቼ አላውቅም። ያን ያክል ሌላ ቦታ ጠጪ ምናምን አይደለም። እናንተ ጋር ያው አላ ድባቡ ምናምን ደስ ብሎኝ እንጂ የጠጣሁት ጠጥቼ አላውቅም መጠጥ።
አይ ለመመሳሰል ሰርግማ ግድ ነው። ካልተቀወጠ ምን ጥቅም አለው?
አዎ።
ግን ዳንስሽ በቃ ስትይ ከአይምሮ ያልጠፋ እውነት በቃ።
አንተም እኮ ግን ጎበዝ ነበርክ።
እኔ ያው ዳንስ ብዙም አይደለም። እኔ እንትን ነው ከአብዛኛውን ጊዜን እዚህ አልለመድኩትና ኬንያም ደቡብ አፍሪካም ምናምንም መመላለስ ነበርና አዎ ይሄ culture ኡ ላይ
ብዙ ሀገር ትመላለሳለህ። ወይኔ ደስ ይላል እኮ በጣም እንደዚህ መመላለስ ምናምን።
አዎ ያው ፈልገሽው ባይሆንም መቼስ አንዳንዴ
ኧረ ደስ ይላል። ሀገር ማየት ነው በዛ።
የቤተሰብ ጉዳይ ምናምን ስለሆነ።
በተለይ ከሚስት ጋር ምናምን ሲሆን ደግሞ።
ሚስት ምን ሚስት ቢኖረንማ ሰርግ ላይ ስንመጣ እኮ ይዘናት እንመጣ ነበር።
እንዴት አላገባም እስካሁን ግን?
ገና ገና ነኝ ብዬ
ልጅ ነኝ ልትል ነው?
ሳይሆን ገና ነኝ ብዬ አስባለሁ። ያው ትዳር ደግሞ ዝም ብሎ የሚገባበት ነገር አይደለም ማለት ነው። ትንሽ ጊዜ ይፈልጋል።
መጠናናት ምናምን።
መጠናናትም ብቻም ሳይሆን አንዳንዴ ልብሽ የፈቀደውን ለማግኘት ትንሽ አይደለ ተጫዋች ዝም አልሽ።
አይ ጨዋታችሁ እየሰማሁ ነው።
ጓደኛሽ ዝምተኛ ናት።
ዝምተኛ ናት፣ ጸባይኛ ናት።
እኔ እኮ ስለምጾም ነው እንጂ ቆይ አንድ አሁን 9 ሰዓት ሲሆን ምሳ እየበላን እናወራለን።
አይናፋር ናት።
ጾም አላችሁ እንዴት ነው?
አይ እኔ አልጾምም።
አትጾሙም?
አይ የጾም ይቅርብኝ።
ትጾሚያለሽ?
አንተም ጾም አለ?
ያው እኔማ ጾማለሁ። አንቺ 16 ጾማለሁ። ከጾሙ በኋላ ከ3 ቀን በኋላ እወጣለሁ።
እኔም እኮ ማለት አልጾምም ስል ስጋ ምናምን አልበላም ነው።
Okay።
እበላለሁ፣ ምሳ እበላለሁ፣ ግን ሽሮ ምናምን ነው።
ለ shape ሽ ነው ወይስ?
አዎ፣ ያው ቅጥነቴን ለመጠበቅ ቦርጭ ምናምን እንዳይመጣ።
አይንሽ ነው በጣም ነው የሚያምረው።
አይኔ ብቻ?
ለጊዜ ያየሁት አይንሽን ነው እንግዲህ እና አጨፋፈርሽን ስልክ ላይ ራሱ ዳንሰኛው ብዬ ነው save ያደረኩት።
በቃ አጨፋፈሬ ነው ትረሳው። ኧረ አይቀለድክብኝ አሁን።
እውነት በጣም ነው።
ይሄን ያክል ማለት ጨፍሬ ያለ በጣም
በባህላዊ እንደዚህ ከደነሽ በባህላዊ እንደዚህ ከደነሽ በዘመናዊ ደግሞ አሰብኩት። በጣም ነው ብሔር ብሔረሰቦችን ነው የወረድሽው።
ያው አንዳንዴ ሰርግ ላይ እኮ በቃ ደስታው ምናምን የጓደኛዬም ሰርግ ስለነበረ
በጣም ትወጃታለሽ ማለት ነው።
ውይ በጣም አዎ። እኔ በጣም ብዙ ባለውለታዬ ነች።
የሰው ደስታ የሚያስደስተው ሰው እኮ ደስ ይላል።
አዎ በጣም።
እውነት እንደዛ አይነት ሰው አይገኝም በዚህ ሰዓት ላይ።
ጠጥቼ አላውቅም። እዛ ላይ በጣም ደስ ብሎኝ ነበረ እና ለየት ያለ ቀን ነበር። እናንተም አንተንም ያወቅኩበት ቀን ነው። እኔ በቃ ልዩ ቀን ናት ያቺ ቀን።
እኔም የሆነ ተስፋ ያደረኩት ነገር አለ፣ የሆነ ያለ አይደለ ብቻ እንደውም የሚብየው ብቻሽን ብትመጪ ነበረ።
ያው አንዳንዴ በመጀመሪያ ቀን ስትግባባ ያው እኛ ሴቶች እንደዚህ አይነት ነገር እንወዳለን።
እኔ እንደውም ሰብሰብ ብላችሁ
ለዛ ነው። አዎ ያው ትንሽ ትፈራለህ አንዳንዴ ያው እስክትግባባ ድረስ ጥንቃቄ ለማድረግ ነው እንጂ ማምናት ጓደኛዬ ናት።
ጥንቃቄ ማድረግሽ ጥሩ ነው።
በጣም የምወዳት ጓደኛዬ ናት። ለዛም ነው ይዣት የመጣሁት።
ሴቶች እኮ ሽንት ቤትም ስትሄዱ እኮ ብቻችሁን አትሄዱ። ሰብሰብ ብላችሁ ነው የምትሄዱት።
ያው አንድ ላይ መሄድ ደስ ይለናል። ማለት አንዳንዴ ጓደኛ ስልክህን አንተ እንዴት ነው የምትወደው? ልክ እንደዛው እኔ ጓደኛዬ እንደዛ ነው የምወዳት። በቃ ከስልኬ እኩል ማለት ነው።
የት አካባቢ ነው ሰፈራችሁ?
እዚሁ ቅርብ ነን።
Okay። እና እንዴት ነው አዲስ አበባ ውስጥ እንቅስቃሴ፣ life፣ ትዳር፣ ጓደኝነት፣ ህይወት?
Life ምናምን እንኳን ይከብዳል። ያው እዚህ ሀገር ገንዘብ ከሌለ መኖር ከባድ ነው። ያው እንደምታውቀው ኢትዮጵያ ውስጥ በቃ life ከባድ ነው።
ኢትዮጵያ ውስጥ በጣም በጣም በጣም
ገንዘብ ከሌለ ከዚህ ማንም እንትን check የሚያደርግህ የለም።
አይ ለሴቶች እንኳን ብዙም
አዎ ግን እንዲህ ጸባይኛ ሴቶች በቃ ጭራሽ አይሆንም።
ለወንዱ ነው እንጂ የሚያስቸግረው
በቃ እኛ ማለት ሰርተን ለምንገባ ሴቶች አይሆንም።
አይደለ? ለነገሩ ሴቶች ይለያያሉ። አንዳንድ ሴቶች
እንደፈለጉ የሚዘሉ ክለብ የሚወጡ ምናምን ሴቶች በቃ አሪፍ ኑሮ ነው የሚኖሩት። ያንን ደግሞ እኔ አልፈልገውም። ማለት እኔ በቃ ልክ እንደ ሴትነቴ ተከብሬ ማግባት ነው የምፈልገው።
እንዳንቺ አይነት ሴት ትንሽ የሁሉም ሰው ጸሎት ነው።
የኔ ምርጫ ነው።
አይ እግዚአብሔር እንግዲህ ለመልካም ያገናኘን ብዬ አስባለሁ። Real ጓደኛ ምናምን እንዴት ነው?
ጓደኛ ያው ጓደኝነት ለማሰብ እኮ ትንሽ እንትን ያስፈልጋል። ያው አዲስ አበባ ውስጥ ኑሮ እንደነገርኩ ከባድ ነው፣ ሩጫ ነው። ብዙ ጊዜ ስራ ላይ ነው የማሳልፈው፣ ቤተክርስቲያን ምናምን ነው የማሳልፈው እና ለእንደዚህ አይነት ነገር ብዙም ነበረኝ በፊት ድሮ ላይ ቆይቷል፣ በጣም ቆይቷል ከነበረኝ እና
ምን
አይ ምንም።
አላት ጓደኛ።
Okay አላት እሷ።
አዎ እኔ ነኝ እንደውም ያስተዋወቅኳት፣ ግን ያው ደስተኛ ናት። ጥሩ ባል ነው ያላት። እኔ ሰው ይኸው ሰው እያጣበስኩ እኔ በቃ single ሁኜ የቀረው።
አይዞሽ አይዞሽ፣ አሁን እንግዲህ ደርሼልሻለሁ።
አዎ እድለኛ ነኝ በጣም።
ብቻሽን አትሆኝም ብዬ አስባለሁ ከዚህ በኋላ። የሰው ልጅ መገናኛው እኮ አይታወቅም ታውቂያለሽ አይደል?
እሱ ነው ደግሞ የምትፈልገውን አይነት ወንድ ስታገኝ ደግሞ በቃ ህይወት ምን ያህል
ምን አይነት ወንድ ነው የሚያስፈልግሽ?
ምን አይነት ልበልህ በቃ እናንተ
እኔ ምን አይነት ነኝ ማለት ያው እኔን ብዙም አታውቂኝም ብዬ ነው።
አይ ሳይክ በቃ አንዳንዴ ውስጥ ደመ ነፍስ የሚነግርህ ነገር አለ።
ታምኛለሽ በደመ ነፍስ?
አዎ በቃ ውስጤ የሆነ ከተቀበለው በቃ ውስጤ ደስ ካለው ያ ሰው ለኔ ይሆናል ብዬ አስባለሁ። አንዳንዴ ደግሞ ውስጥ እንደዚህ ድብር የሚለው አይነት ሰው ከሆነ ወዲያው ነው የምርቀው። እና ውስጤ በቃ ሲነግረኝ ከሆነ ጸባይ፣ ሁኔታ፣ ካነጋገርህ እስካሁን እስካየሁ ጥሩ ነህ። ከዚህ በኋላ ያለው ደግሞ እናያለን።
አዎ ያው ብዙ ጊዜ አንዳንዴ ሰዎች እኮ ከላይ እንደሚታዩት አይደለም ብዬ አስባለሁ። ለምን? ምክንያቱም በህይወትሽ ውስጥ እንግዲህ ብዙ ሰዎች ገጥሞሽ ሊያውቁ ይችላሉ እና ከላይ ያስመስሉና ደግሞ ስትቀርቢያቸው ደግሞ ደስ ላይሉ ይችላሉ።
ወይ በጣም አስመሳይ ሰው by the way ያስታውቃል። ካነጋገሩ ከሁኔታው ምናምን ያስታውቃል አስመሳይ ሰው ነው። በጣም ብዙ አይነት ሰው አይቻለሁ በህይወቴ። አስመሳይ ብዙ አይነት ሰው ገጥሞኛል። ከዛም ልምድ አንጻር አይቼ ማወቅ እችላለሁ።
አዎ አስመሳዮችም ቀደም ቀደም ይላሉ።
አዎ በጣም እና ያው ብዙ life ስላየን።
ውሸትም ውሸትም በደንብ ያወራሉ።
አንቺ እንዴት ነው?
አይ እሷ ጋር ብንጨርስ ይሻላል።
ጓደኛ አይደለም? አይ ለጠቅላላ እውቀት ምናልባት።
አይ ጓደኛ የለኝም።
Okay።
ተጣላችሁ እንዴ?
ቆየን እኮ።
ቆየን ትንሽ ካወራን ለዛ ይሆናል።
ከተገናኘን እራሱ ስንት ጊዜ ሆነና።
ትንሽ ቀን እኔም እየተመቸኝ አልነበረም ሰሞኑን፣ ያው ለሰርጉም ዲዛይን አንዳንድ ልብሶች አድርጌያለሁ ለቤተሰብ።
እኔ የምልሽ ላጠብስሽ ያልሽው እሱን ነበር እንዴ?
አይ እሱን አይደለም፣ ሌላ ነው።
አይ እኔማ ያው አገኘን ተገናኘን እኛ ተጣበስን።
አሁን ስወስድሽ አጠብስሻለሁ ምናምን ብላኝ ነበረና
አይ እሱን አይደለም፣ አስታውቅሻለሁ።
እስካሁን ድረስ ከአንተ ውጪ ሌላ ወንድ አላገኘሁም ብዬ ነው።
እንግዲህ ሌላ አካል ይሆናል እንግዲህ።
አይ ሌላ ሰው ነው፣ አስታውቅሻለሁ።
እኔ ልጠብሰኝ የቀጠረች ዛሬ።
እሱማ ጓደኛዬ ነው፣ አይቼ ተመቸኝ ያልኩሽ።
አዎ በስልክ እኮ አውቃለሁ።
ማለት
ተጀናጀን
ግን ደህና ነሽ?
ስልክ ነው።
እሺ።
Hello።
ጤነኛ ነሽ?
Hello።
ማለት ነው ፊሽን
የት ናችሁ?
ቆይ አንቺ በሽተኛ ነሽ?
ያምሻል። አንቺ ራሱ ምን የምን ባለ ትዳር ነው?
አንቺ ራሱ ያምሻል እንዴ? ባለ ትዳር ሆነሽ ከሌላ
ያ ባለ ትዳር ነው እንዴ?
ትዳር ላይ እኮ ነሽ፣ ቀለበት አስረሻል።
የምን ቀለበት ነው? ተይው እባክሽ እሱን።
የእውነት ግን ጤነኛ ነሽ?
እንዴ ልጁ ተመችቶኛል።
የእውነት እኔ ማውቅሽ ነሽ?
አስበሽዋል?
ሲጀመር አጣብስሻለሁ ስትይኝ ከሩቅ አይቼው እኮ ተመችቶኛል አልኩሽ። እኔ ነኝ አይደል?
እኔ እሱን አይደለም አጣብስሻለሁ ያልኩሽ፣ ጓደኛው ነው ያልኩሽ። ጓደኛው ውጭ የሚመላለስ
አንቺ ቆይ ይህቺን ስታደርጊ ትንሽ አይደብርሽም?
ምን በቃ ወድጄዋለሁ፣ ተመቸኛ።
ምን አይነት ወራዳ ነሽ? በትዳር ላይ ሌላ ነገር ታይኛለሽ።
የምን ትዳር አላገባም።
እንዴት አድርጌ እንደምነግረው እሺ፣ ሁሉንም ነገር Record ራሱ እያደረግኩልሽ መሆኑን
ንገሪው አቃጣሪ። ኧረ እባክሽ።
ኧረ ምን አይነቷ ነሽ?
ምን አገባሽ? ቆይ አንቺ እኔ አምኜሽ አንድ ያመጣሁት እሱን አስታውቅሻለሁ።
ምን ማለት ነው? መጀመሪያ እስቲ ራስሽ ታመኚ።
እኔ ወድጄዋለሁ ሲጀመር ማለት ነው። በቃ እንደዚህ ሳየው ራሱ የኔ ባል እንደሚሆን
ኧረ ባለ ትዳር መሆንሽን አትርሺ።
ባለ ትዳር አይደለም ሲጀመር አልፈልገውም።
በዛ ላይ ነፍሰ ጡር እኮ ነሽ።
ያኛው ገና ለገና
Okay ልጅሽን ማስወረደዋለሁ
በዚህ ገባሽ። እሱ እኮ ቆየ ካስወረድኩት።
በመድኃኒዓለም አንቺ ጤነኛ ነሽ?
እኔ ሲጀመር ከማንም እንትን ጋር ከማንም ድሀ ጋር እድሜን መፍጀት አልፈልግም።
ባልሽ እኮ ነው። ባልሽ ነው።
የማንም ድሀ ልቅምቃሚ ጋር መኖር አልፈልግም።
አንቺ ልቅምቃሚ እንዳንቺ አይነት ወራዳ ሳይት አይቻልም።
ምንድን ነው ተቆረቆርሽለት? ሂጂ አግቢው፣ ሂጂ አግቢው ከፈለግሽ።
ሲጀመር እኔ የተመቸኝ ሁሉ ለአንቺ
ሲጀመር በቃ እኔ ይሄንን ስለወደድኩት አስወርጄዋለሁ ልጁን። ከዚህ ልጅ ጋር ደግሞ ጥሩ ነገር አለኝ። ስለዚህ አበጥብጭኝ በቃ። እኔ life ማስተካከል ነው የምፈልገው።
አንድ ያወቅሽ ወንድ ነው እንደዚህ ሆንሽው?
Life ኤ ማስተካከል ዝም በይ በቃ።
ከሰርግ ውጭ እኮ ምን ማለት ማለት?
ምን አገባሽ? ምን አገባሽ አንቺ? Life ኤ ማስተካከል ነው የምፈልገው። ገባሽ?
Okay ባለትዳር ሆነሽ ከሌላ ወንድ ጋር በመሆን በማማገጥ ነው የምታስበው?
የማንም ልቅምቃሚ እኔ የማንም ልቅምቃሚ ላኮ ሂጂና አግቢ ከፈለግሽ። ዝም በይ አሁን መጣልሽ።
ቆዩ አይደለ?
አይ አልቆየህም።
ስልክ ይዤ በስመ አብ።
የዘንድሮ ስልክ
የሆነ ማቀብለው ገንዘብ ነበርና አልመነዘርኩኝም። እስክሪብቶ ይዛችኋል? እስክሪብቶ ይዛችሁ? አንዴ የሆነ ጽፎ ነበረና
ልጅ ጽሁፍ ራሱ ያምራል። እና ወደድሽው? ወደፊት ባል ጥሩ ልጅ ነው ያገኘሽው እያለችኝ ነበር።
አይደለ?
እሺ አመሰግናለሁ።
አዎ፣ ሰዓት እኔም በጣም እያራበኝ ነው ታውቃላችሁ። በጣም ተቀይራለች። በጣም አዲስ አበባ እኔ ፒያሳ በተለይ ካሳንቺስ አካባቢ በጣም ተቀይሯል።
ደስ ይላል።
እኔ ድሮ ማውቃቸው ቤቶች ተዘግተዋል፣ ክለብ ምናምን።
ለምን አላስጎበኝህም? እኔ ምናምን እንገናኛለን።
በጣም ደስ ይለኛል።
እንዴ ስልክሽን
ደስ ይለኛል። እኔ